ስንት ሃይማኖት አለ? ለምን አንድ መጽሐፍ ቅዱስ አይደል ያለው? ለምን ካቶሊክ መጽሐፍ ቅዱስ ሌላ ትለዋለች፣ ኦርቶዶክስ ሌላ ይለዋል፣ መጥምቋውያን ደግሞ ሌላ ነው የሚሉት። እኛ በቃ መጠመቅ ውሃ ነው። መጥምቋውያን ውሃ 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 ነው። ያመነ የተጠመቀ ውሃ ነው። ሌላው ደግሞ ሌላ ይላል። በአንድ መጽሐፍ ቅዱስ እያለ ለምንድን ነው? የመረዳት ደረጃ ነው። በሰው አስተምሮ ነው። ሃይማኖቶች ብዙውን ጊዜ በሰው አስተምሮ ነው የሚሄዱት። ሰው በተረዳው፣ ሰው ይህ ይመስለኛል ብሎ ስለሚለው እውቀት የሌለው ህዝብ ምን ይላል? ጥበብ የሌለው ህዝብ ይገለበጣል። ጥበብ የእግዚአብሔር ቃል ነው። ጥበብ ክርስቶስ ነው። የእግዚአብሔር ጥበብ የሆነው ክርስቶስ በእኛ ውስጥ ሲኖር ነው ህይወት ይኖራል። ስለዚህ እግዚአብሔር ጥበብ ማለት የእግዚአብሔር ቃል ነው። የእግዚአብሔር እውቀት ማለት የእውቀትን ቃል ማለት የእግዚአብሔር ቃል እውቀት ምን ያደርጋል? እውቀት ያድናል፣ ያድናል፣ ወደ መዳን ያመጣል፣ ወደ ፈውስ ያመጣል፣ ወደ እግዚአብሔር ያቀርባል። ለዚህ ነው ይህንን ቃል ምሳሌ ላይ ስታነቡት ቃሌን ስማ አስተውል የሚለው። አስተውል፣ ቃሌን መስማት ብቻም አይደለም፣ አስተውል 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 እያለ ይናገራል። ስለዚህ በእግዚአብሔር ቃል ላይ እውቀት ያስፈልገናል፣ ጥበብ ያስፈልገናል። እግዚአብሔር የተመሰገነ። እግዚአብሔርን ቃል በሚገባ ማወቅ ምንድን ነው የሚለው? የእግዚአብሔር የልብ ሐሳብ ምንድን ነው? የእግዚአብሔር የልብ ሐሳብ ምንድን ነው ብለን ሁልጊዜ ልንመረምር ያስፈልጋል። ሁልጊዜ ልንጸልይ ያስፈልጋል። በእግዚአብሔር ፊት ራሳችንን አዋርደን ራሳችንን ዝቅ አድርገን እግዚአብሔርን ልንጠይቀው የልብ ሐሳብህ ምንድን ነው? ግለጽልኝ፣ በቃልህ የቃልህን መገለጥ ስጠኝ፣ ጥበብን ስጠኝ፣ ተጠምቻለሁ ልንል ያስፈልጋል። አለበለዛ ጥፋት ነው፣ ሞት ነው። ከዛ ውጭ ከጥበብ ከእግዚአብሔር ጥበብ ውጭ ሞት ነው። ሃይማኖት ሞት ነው። ጥቅርሻ ሞት ነው። አሳዛኝ ሞት ነው። ማንም ይሁን ምን ሊሆን ያለው ይሆናል። ኢየሱስ ይመጣል። የፈለገውን የፈለገ ይበል። አነባለሁ መጽሐፈ ኢያሱ ምዕራፍ 1 ቁጥር 5። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችን እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ተመልከት፣ ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዛን ጊዜ መንገድህ ይቀናልሃል ይከናወንልህማል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ይላል። አንተ አትፍራ። ክርስቲያን ሆይ እግዚአብሔር የሚለው አትፍራ፣ ነገር ግን ቃሌ ምን እንደሚል መርምረው። ቃሌ የተጻፈበትን ለምን እንደተጻፈ፣ ቃሌ ምን እንደሚል፣ ቃሌ ምን እንደሚናገር፣ በቃሌ ውስጥ ያለው ምስጢር ምን እንደሆነ ለማወቅ ተነሳ፣ ትጋ እንጂ ሌላው ነገር የሚያስፈራ ነገር የለም። በእኔ ለተጠጋ ሁሉ ምንም የሚያስፈራ ነገር የለም። ይህ ቃል ሌትም ቀንም ስትነሳም ስትተኛ። ብዙ ሰዎች ምንድነው ድሮም ራሴ ነበርኩ፣ ጥቅስ እንወዳለን። ጥቅስ የሆነ ጥቅስ ጅማሬ እንደዚህ አይነት ነገር፣ ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል። እንደዚህ አይነት ነገር ነው የምንወደው። ጥቅሶች አልፈው አልፈው እንደዚህ አይነት የሆኑ እንትን ጥቅሶች አሉ። በጣም አይዞ የሰራዊት ጌታ እግዚአብሔር እኔ ካንተ ጋር ነኝ አልተውም አልጥልህም ይላል። ይሄ እንደዚህ እነዚህን አልፈን አልፈን መለቃቀም እንወዳለን። እግዚአብሔር ግን እንደዛ አይደለም። እኔ የተማርኩት እንደዛ አይደለም። እያንዳንዷ ቃል ጥቅስ ናት፣ ከጥቅስም ትከብዳለች። የከበደ ምስጢር አለበት። እያንዳንዱ የሐሳቡ የልቡ ሐሳብ ምንድን ነው? እግዚአብሔር ምንድን ነው የሚለው? ጅማሬ ታናሽ ቢሆን ፍጻሜ ይበዛል። ምንድን ጅማሬው ምንድን ነው? ፍጻሜው ምንድን ነው? ከምን ተነስቶ እንዴት? መርምር። የእግዚአብሔርን ቃል መመርመር ማለት ነው። ተግሳጽን ቃል እንደዛ ካልሆነ አናውቀው፣ አንረዳው። ስለዚህ እግዚአብሔር አምላክ ምን እንድንል ይፈልጋል? በቃሉ ተግሳጽን ለማወቅ፣ የእውቀትን ቃል ለማስተዋል፣ ማስተዋል፣ መረዳት። ማስተዋል ምንድን ነው? መገንዘብ ምንድን ነው የሚለው፣ በውስጥ የያዘው ምስጢር ምንድን ነው ብለን መገንዘብ። የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል፣ የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል የት ነው የምንቀበለው? የጥበብ ትምህርት ምንድን ነው? ጽድቅን፣ ፍርድን፣ ቅንነትን የት ነው የምንቀበለው? ምንድን ነው? እንደው በምድር ነው የሚመጣው? ይህን ለመቀበል ይህን ለማወቅ ምሳሌ መሰረት ነው። ምሳሌ መሰረቱ ነው። እግዚአብሔር እንዲህ ይላል፣ ኤርምያስ 9:23 ላይ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጽግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ ምንድን ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል የሰራዊት ጌታ እግዚአብሔር። እኔ የምወደው ነው የሚለው እግዚአብሔር። እኔ የምወደው ልንገርህ ልንገርሽ ነው የሚለው እግዚአብሔር። ፍርድንም ማደርግ እኔ ነኝ። ጠቢብህ በምድራዊ ጥበብህ፣ በምድራዊ ማስተዋልህ፣ በምድራዊ ነገርህ፣ በዚህ በምታውቀው በዛ አትመካ። ባለህ ነገር ሁሉ አትመካ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ነው የሚለው ጌታ። ስለዚህ በራስህ ጥበብ፣ በራስህ ማስተዋል፣ በራስህ በሆነው ነገር አትመካ። የትምክህት ሁሉ ቁንጮ የሆነው እግዚአብሔር ጽድቅንም የሚያደርግ እግዚአብሔር ነው። እውቀትንም የሚሰጥ እግዚአብሔር ነው። ጥበብንም የሚሰጥ እግዚአብሔር ነው። ፍርድንም የሚሰጥ እግዚአብሔር ነው። ሁሉንም የሚያደርግ የሁሉ መልካም ነገር ምንጭ የሆነው የሰራዊት ጌታ እግዚአብሔር መሆኑን በማወቅ ጥበብ ማለት ይሄ ነው። ምሳሌ ይህንን ነው የሚገልጽልን። የእግዚአብሔር ጥበብ፣ የእግዚአብሔር ፍርድ፣ የእግዚአብሔር ቅንነት፣ የእግዚአብሔር ማስተዋል፣ የእግዚአብሔር ለኛ ለሰው ልጆች ያለው ያንን መልካም ነገር ሁሉ ይህንን ማወቅ የት ነው የምናውቀው? በህልማችን። ዛሬ ያለው በጣም አሳዛኝ ሆኖ ያገኘሁት ቤተ ክርስቲያናት አብያተ ክርስቲያናት ሞት አፋፍ ላይ ያሉበት ይመስላል። እየወደቁ ያሉበት፣ ጠንቋዮች፣ ጠንቋይ የሚመስሉ አገልጋዮች፣ ግብፃውያን ጠንቋዮች የማይለዩ ሞልተዋል። ባለፈው በመስቀል አደባባይ ቡሽሪ የሚባል አገልጋይ በጣም ይገርመኝ ነበር፣ ያሳዝነኝ ነበር። መጥቶ አገልግሎ ብዙ ነገር ነው እንግዲህ አይታችሁት ከሆነ ቪዲዮ በተለይ አንድ ወንድም በፌስቡክ ላይ post አድርጎታል። ሳሙና ይዞ መጥቶ ማን ነው ፍቃዱ ጃዝ ይባላል። ጌታ ይባርከው። ፍቃዱ ጃዝ እዛ ላይ post አድርጎታል፣ ማየት ትችላላችሁ። ሳሙና ተገዝቶ ሳሙና ይዞ መጥቶ ይሄ መንፈስ ቅዱስ እንትን አለበት፣ ይሄ ምናምን አለበት፣ ይሄ ምን አለበት፣ ያንን ለመግዛት አዳራሽ ደግሞ እንትን ላይ ሆኖ ገንዘብ እየተከፈለ ተገብቶ ሊማር ተሰልፎ ትልቅ ሰልፍ ማን ቡሽሪ መጥቶ ከዛ በኋላ እንዴ እውነት እንዲህ አይነት አገልጋይ የኢትዮጵያ ቤተክርስቲያናት ህብረት አይጠሩም እንዴ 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 ይሄ እንትን ይላል አልኩና ይህ ቡሽሪ ማን ነው ብዬ ዩቱብ ላይ ሄጄ በደንብ መቼም ቴክኖሎጂ ያስቀምጥ ይገርመኛል፣ በጣም ይገርመኛል። አይኖቻችሁን ጨፍኑ። Okay፣ በእጆቻችሁ ውስጥ ዘይት oil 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 in the name of Jesus oil oil። አሁን ግለጡ። እጆቻችሁ ላይ oil አለ፣ ዘይት አለ፣ ዘይት አለ እጆቻችሁ ላይ። አዎ፣ ኦ crystal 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 በእጆቻችሁ ውስጥ የሚንበለበሉ ነገሮች እጆቻችሁን ክፈቱ። አለ አለ። ምንድን ነው ይሄ? ኧረ እባክህ ጠንቋይ ነው ይሄ። ይሄ የምለው የወጣለት ጠንቋይ ነው። እንደዚህ አይነቱን ቤተ ክርስቲያናት ግን እንትን ብለው እንትን ይላሉ። ያሳዝናል። ምላስ ያለው የሚገዛበት ነው። በየትኛውም ዓለም ዛሬ ምላስ ያለው ሰው ነው ትልቅ ሰው የሚባለው። ስለዚህ ይሄ የሞተ ነው፣ የሞተ ነው ስርዓቱ ራሱ። ስለዚህ በአጠቃላይ የእሱን አገልግሎት ሂዱና እንግሊዘኛ የምትችሉ በተለይም በተለያየ ሀገር ሂዶ ያስተማረባቸውን የቡሽሪን አገልግሎት ሂዱና ፌስቡክ ላይ ዩቱብ ላይ ተመልከቱት። የእግዚአብሔር ቃል እንደዛ አይልም ወገኖቼ። ጥበብ ነው የእግዚአብሔር ቃል፣ እውቀት ነው የእግዚአብሔር ቃል። ይህ የነፍሰ ገዳዮች ትምህርት ነው። ፓስተር ጆሹዋ የሚባል በቀደም እንትን የለም ታይቶኛል ታይቶኛል፣ በራሻ ላይ ጦርነት ይመጣል፣ ከምን እንደሆነ አላውቀውም፣ ከምን እንደሚመጣ አላውቅም። አሁን በራሻ ላይ ትልቅ ጦርነት ሰሞኑን ታይቶኛል ምናምን። ኢየሱስ ለዛ ነው እንዴ የላከው? ለቅዠት ነው እንዴ የላከው? ፖለቲካ የሆነ ፖለቲካ ውስጥ ገብተን እንትን ልንል እኛ እኮ ፖለቲካ ቦታችን አይደለም። ሰማያዊውን ልንሰብክ ነው። ወንጌልን ልንናገር ነው የተጠራ ነው። ወንጌል ያድናል። አንተ ሰው እሳት እየነደደ ነው። የሰራዊት ጌታ እግዚአብሔር በዓለም ላይ እሳትን ሊያመጣ ነው። ኢየሱስ ሊመጣ ነው። ተነስ፣ ተነሽ፣ ተዘጋጅ። መዳን ቀን የመዳን ቀን ዛሬ ነው ብለን ልንነግር እንጂ ተረት ተረትና የጠንቋዮችን ቋንቋ እዚህ አምጥተን በአደባባይ ላይ እንትን ልንል አይደለም። በእግዚአብሔር ቃል ልንሸቅጥ አይደለም። ሳሙና የሱ ሳሙና ምንድን ነው ደግሞ? አንዴ ሰምቼ ነበር። ኢትዮጵያውያን ስትሄዱ አፈሯን ይዛችሁ ሂዱና ውጭ ሀገር እርጩት አለ አንዱ። ምንድን ነው? እግዚአብሔር እንዲህ ብሎ ተናግሮኛል። መተተኛ ሟርት ሟርት ነው ይሄ ሟርት። በአፈር አይደለም የሰራዊት ጌታ። እውቀት የሌለው ህዝብ ይገለበጣል። እውቀት ምንድን ነው? የእግዚአብሔር ቃል ነው። ጥበብ የሌለው ህዝብ ይገለበጣል፣ ይጠፋል። ስለዚህ ምንድን ነው የምንሰማው? ምንድን ነው የምንሰማው? ሁሉን ነገር መብላት፣ ሁሉ ነገር መብላት ምንድን ነው? እናንተ ክርስቲያኖች ሁሉ ነገር መበላት አለበት? የእግዚአብሔር ቃል ስለገለጸ ሁሉ ጆባውም ይገልጸዋል፣ Only Jesus ም ይገልጸዋል፣ ሙስሊሙም ይገልጸዋል፣ ሁሉም ይገልጸዋል። ሁሉም አለው። የእግዚአብሔርን ቃል ይዞ የሚገኝ ሁሉ የእግዚአብሔር እንትን ነው ማለት አንችልም። ስለዚህ ምንድን ነው መመርመር ነው። ለዚህ ነው ሐዋርያ ጳውሎስ እኛ እንኳን ብንሆን ከተሰበከው ውጭ ማንም ቢሰብክ እሱ የተረገመ ይሁን አለ። እኛ እንኳን ብንሆን ለምን ተነግሯል፣ ተፈጽሟል። ኢየሱስ ተፈጸመ ብሎታል። ከዛ ውጭ መድኃኒት የለም። ከዛ ውጭ መዳን የለም። ከዛ ውጭ መሰረት መጣል አይቻልም።
እኔ እንኳን ተሳስቼ ተሸውጄ ወደ ሌላ ብሄድ የተረገምኩ ልሁን ነው የሚለው ገላትያ ላይ ሐዋርያው ጳውሎስ ሲናገር። ስለዚህ እውቀት በእግዚአብሔር ቃል ላይ የመሰረት ያለው እውቀት የማይናወጽ፣ በአለቱ ላይ ቤቱን የሰራ ሰው ቤቱን የሚሰራው በቃሉ ነው፣ በጥበቡ ነው። እግዚአብሔርን በማወቅ በእግዚአብሔር ዘንድ ያለውን እውቀት በእግዚአብሔር ዘንድ ያለውን ጥበብ ገንዘቡ በማድረግ ይሄ ነው የሚያስፈልገው። ስለዚህ ዛሬ ምንድን ነው የምትበይው? ምንድን ነው የምትጠጪው? ለምትሰሚውን ነገር ሁሉ ዝም ብለሽ ነው የምትቀበየው? ዝም ብለህ ነው የምትቀበለው? ወይስ ጆሮዎቻችን ይህ የእውነት ቃል ነው፣ ይህ የተረት ተረት ቃል ነው፣ ይህ የጠንቋዮች ቃል ነው፣ እኔን ይሰማሉ ነው ያለው ጌታ ኢየሱስ። ስለዚህ አይኖቻችን ወደ ላይ የምናነሳበት ቀን ዛሬ ነው። ኢየሱስን ፊት የምንፈልግበት ቀን ዛሬ ነው። የጠቢብ አይኖቹ በራሱ ላይ ናቸው። የጠቢብ አይኖቹ በራሱ ላይ ናቸው። ጠቢብ ምንድን ነው? ምን አይነት ሰው ነው ጠቢብ? ጠቢብ ማለት ምንድን ነው? እግዚአብሔር የተመሰገነ ይሁን። ጠቢብ ማለት እግዚአብሔርን የሚሰማ፣ በእግዚአብሔር መንገድ የሚሄድ፣ የእግዚአብሔር እውቀት የሚገነዘብ ማለት ነው። መጽሐፈ መክብብ 2:14፣ መጽሐፈ መክብብ 2:14 የጠቢብ አይኖቹ በራሱ ላይ ናቸው፣ ሰነፍ ግን በጨለማ ይሄዳል፣ ደግሞም ለሁለቱ መጨረሻቸው አንድ እንደሆነ አስተዋልኩ ይላል። ሁለት አሉ። ጠቢብ ይሆናል በራሱ ላይ አሉ። በራሱ ላይ ምንድን ነው? በራሱ ላይ አይን ያለው በራሶቻችን ላይ ነው ያለው። ራሳችን ወደ ሰማይ ወደ ላይ ነው፣ ወደዛ ነው። ራሳችን ደግሞ ኢየሱስ ነው። የወንድ ራሱ ክርስቶስ ነው፣ የሴት ራስ ወንድ ነው እያለ ይናገራል። አይናችን ኢየሱስ ነው። ደምግባታችን ኢየሱስ ነው። ውበታችን ኢየሱስ ነው። ኢየሱስ ጌታ ነው። ስለዚህ ያስፈልጋል፣ ያስፈልጋል። ሰማያዊ እውቀት፣ ሰማያዊ ጥበብ ያስፈልገናል። ነፍሳችን በዚህ መሞላት ይገባታል። ስለዚህ ወንድሞቼና እህቶቼ ይህንን ሁልጊዜ እለምናችኋለሁ። በጌታ ስም ነው፣ በኢየሱስ ክርስቶስ ስም እለምናችኋለሁ። ጌታን ለማወቅ ጥበቡን ለማወቅ ተነሱ። መማር አለብን፣ መነሳት አለብን። ይገርመኛል አንዳንድ ሰው 50 ጥያቄ ባንዴ አረጋ ይህንን መልሰው እኔ ይህ ተመልሶ ካላደርኩ ነው 50 ጥያቄ የሚያመጣ ሰው አለ። እንደዛ አይደለም የምንማረው፣ ቀስ በቀስ። እኔ ማላውቃቸው ብዙ ብዙ ነገሮች አሉ። እዘግብና ጌታ ሆይ እለዋለሁ። በርን አንኳኳለሁ። ምንድን ነው የምትለው እዚህ ላይ? አሁን ምንድን ነው መጽሐፍ ቅዱስን ይገልጽና እነከሌ ምን አሉ? እታች ስሩ ላይ አንብበው። ስሩ ላይ ምን ይላል? ስሩ ላይማ እንዲህ ብሎ ተርጉሞታል። ያ የእግዚአብሔር አይደለም። እንደዛ አይደለም የሚያስተምረው። ጥቅሱን ያይና እነከሌ ከቶ ምን ብለውታል ይህንን? እንደዛ አይደለም። እኔ እግዚአብሔር የእንጀራ ልጅ የለውም የለውም። እኔን የሚያስተምረኝ ለማንም የማያስተምርበት ምክንያት የለውም የለውም። እግዚአብሔር ምንድን ነው የሚለው? የተዋረደ ልብ ነው የሚፈልገው። አላውቅም ጌታ ሆይ ማወቅ ያስፈልገኛል፣ ጥበብ ያስፈልገኛል። እግዚአብሔር ሆይ ባዶዬን ነኝ። በጣም ደስ የሚለኝን የእግዚአብሔርን ሰው ላንብላችሁ። በጣም ብዙ የተማርኩበት። አቤት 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 ጌታ ኢየሱስ ስሙ ይባረክ። በዛ ላይ ጥናት አድርጌበታለሁ። ተመልከቱት። ጌታ ቢፈቅድ ወደፊት ፕሮግራም እንትን ሲለኝ ምሳሌ 30 ላይ መጽሐፍ ምሳሌ እኮ በቃ እንትን ነው። መጽሐፈ ምሳሌ 30 ላይ እንዲህ አነባለሁ። አጉር የማሳ አገር ሰው የያቄ ልጅ የአጉር ቃል ትርጉሙን ተውት። ማሳ የሚለው ምን መሆኑን እዛ ባለፈው ያደረግነውን ጥናት ተመልከቱ። ሰውየው ለኢቴልና ለኡካል እንደዚህ ይናገራል። እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰውም ማስተዋል የለምኝም ይላል። ምንድን ነው የሚለው? በእግዚአብሔር ዘንድ ጸሎት ነው። የያቄ ጸሎት፣ የአጉር ጸሎት በሉት፣ የአጉር ጸሎት ነው። እኔ እኮ ደንቆሮ ነኝ፣ ማስተዋል ይጎለኛል። ማንም ማስተዋል ቢጎለው ሁሉን ለሚሰጠው በሱ ፊት ይጸልይ ነው። ያቄ እንዴ ኧረ ማስተዋል እንዴ ራሱን ያዋረደ ሰው ስለሆነ ነው እንጂ ያቄንን አጉርን ስትመለከቱት ብዙ ነገር ነው የሚያውቀው፣ ብዙ ነገር ያውቃል። ግን ራሱን ምንድን ነው የሚያደርገው? እንደሌለው ያለው እንደሌለው ይሁን ይላል። የሚያውቅ እንደማያውቅ ይሁን፣ ጠቢብ የሆነ ምንም እንደማያውቅ ይሁን። ለምን? የጥበብ ራስ ኢየሱስ ነው፣ እሱ ነው። በቃ የኛ ጥበብ ምንድን ነው? ምንድን ነው? ምን 10 20 30 40 50 ጥያቄ መለስኩ። ምንድን ነው? እሱ ነው የመጣው። እቃ የማልጠቅም እቃ ነኝ በሉ ነው ያለው ኢየሱስ። ትልቁ ምን መሰላችሁ? በራሳችን ውስጥ ያለው ትዕቢት ነው ብዙውን ጊዜ እንቅፋት የሚሆነን፣ ወደ እግዚአብሔር እንዳንጠጋ ከሰማይ እንዳንማር የሚያደርገን። አውቃለሁ ጥቅሶች፣ ብዙ ጥቅሶች አሉ። አውቃለሁ፣ ብዙ አንብቤያለሁ። ሲመረመር ግን ኧረ ለካስ አላውቀው። ስለዚህ አላውቅም። ኢየሱስን ምሰሉ ነው የተባለው። ኢየሱስ አምላክ ሆኖ ሳለ፣ ኃያል ሆኖ ሳለ፣ ገናና ሆኖ ሳለ አሁን ሰው ሁሉ የሚንቀው ኧረ ምንም ማድረግ አልችልም ያለ ይሄ ደካማ ኢየሱስ። የማያውቁት በጨለማ ያሉት እንደዛ ይሉታል። እኛ ደግሞ የምናውቀው አይ ኢየሱስ አንተ ታላቅ ነህ፣ አንተ ገናና ነህ፣ አንተ ኃያል ነህ እንለዋለን። ለምን? ሚስጥሩን ስለምናውቅ። የማያውቀው ሰው ግን በአፉ ወደ እሳት ይገባል፣ ወደ ጥፋት ይሄዳል። እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰው ማስተዋል የለብኝም፣ ጥበብንም አልተማርኩም፣ ቅዱስንም አላወቅኩትም። ለምን? እግዚአብሔር ትልቅ ነው፣ እኛም አናውቀው። አላወቅኩትም። እንዴ ብዙ ብዙ ያውቃል፣ ግን አላወቅኩት። የኔ እውቀት ምንድን ነው? የኔ ማስተዋል ምንድን ነው? የአጉር እንትን ቋንቋ የኔ ማስተዋል ምንድን ነው? የኔ ጥበብ ምንድን ነው? የኔ ምንም አይደለም። ብዙ ነገር አለ ስለ እግዚአብሔር ማላውቀው፣ ብዙ ነገር አለ ስለ እግዚአብሔር ማልገነዘበው፣ ብዙ ነገር አለ ከእግዚአብሔር። አጉር እንደዛ ማስተዋል የለኝም፣ ጥበብንም አልተማርኩም፣ ቅዱስንም አላወቅኩም። ወደ ሰማይ የወጣ የወረደስ ማን ነው? የነፋሱንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? ወደ ሰማይ የወጣና የወረደ ማን ነው? ኢየሱስ ነው። ያውቀዋል። እሱ ግን ይጠይቀዋል። ታውቃለህ ወይ? ታውቃለህ ወይ ወደ ሰማይ የወጣና የወረደ? እኔ ይህንም እንኳን ባውቀው እኔ እውቀቴ ትልቅ አይደለም። ግን ማን ነው? እነግርሃለሁ። እስኪ ልጠይቅህ ነው የሚለው። ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? ይሄ ትርጉሙ ምን እንደሆነ እዩና ባለፈው ያደረግነውን ጥናት ምንድን ነው? እነዚህ በእጁ የቋጠረው ምንድን ነው? ውሃዎች እነማን ናቸው? ምንድን ናቸው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህንስ ታውቅ እንደሆንህ ስሙ ማን ነው? የልጁስ ስም ማን ነው? እግዚአብሔር ማን ነው? ልጁስ ኢየሱስ ማን ነው? የልጁን ስም ትነግረኝ ይመጣል የሚባለው መሲሁ፣ ያድነናል የሚባለው መሲሁ፣ መድኃኒታችን የሆነው ስሙን ታውቀዋለህ? ማን ነው? አስተውል ነው የሚለው። የእግዚአብሔር ቃል ሁሉ ተፈትናለች። እርሱ ለሚታመኑበት ጋሻ ነው። ቃሉ የከበረ እንደሆነ ያውቃል። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር። አረያ ግን ይሄ ብዙ ነገር ይነግረናል፣ ግን አላውቅም ገና። ሐዋርያ ጳውሎስ ምንድን ነው የያዝኩትን እንትን ብዬ እጄን ዘረጋለሁ። ብዙ ነገር ተገልጦልኛል፣ ብዙ ነገር አውቃለሁ፣ ግን ገና ነኝ፣ ገና ነኝ፣ እጄን ነው የምዘረጋ። እስካሁን ያወቅኩት ሁሉ ምንም እንዳደለ ነው። ሌላ ሌላ ትልቅ መገለጥ ከክብር ወደ ክብር እስከ ድረስ ተጋለሁ አለ።
እህቶችና ወንድሞች እናንተ አይ አጉርን እንትን ይበላችሁ። የእግዚአብሔር ቃል የተፈተናለች፣ እርሱም ለሚታመኑበት ጋሻ ነው። እንዳይዘልፍህ በሐሰትም ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር። ሁሉን ነገር ሁለትን ነገር ከአንተ እሻለሁ፣ ሳልሞትም አትከልክለኝ። ከንቱነትንና ሐሰተኝነትን ከኔ አርቃቸው። ድህነትና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ። Wow! ኧረ እባክህ እግዚአብሔር ወይ እንዲያው ዕለት ዕለት የሚያስፈልገኝን ስጠኝ። ይሄ እኮ የኢየሱስን የሚያስፈልጋችሁን የዕለት እንጀራችን ዛሬ ስጠን በሉ ያለውን አስቀድሞ አጉር ያውቀዋል፣ ተምሮታል፣ በልቡ በመንፈስ ቅዱስ ተሞልቶታል። ስለዚህ ሀብታምም በጣም ሀብታም አታደርገኝ፣ በጣም እንትንም ትዕቢተኛም እንዳልሆን እኔ ብቻ የሚያስፈልገኝ እኔ ብቻ ለነፍሴ አስፈላጊ የሆነው ለውስጤ አስፈላጊ የሆነውን ስጠኝ፣ ሁለት ነገር እንለምን እያለ ይናገራል። ዛሬ ይህ የእግዚአብሔር ባሪያ ነው። ይህ የእግዚአብሔር ሰው ነው። እናንተ ዛሬ እግዚአብሔር ምን ትለምኑታላችሁ? ቤት፣ ትልቅ ቤት ንፋስ ያፈርሰዋል፣ ውሃ ጠርጎ ይወስደዋል። መኪና፣ ትልቅ መኪና ይገለበጣል፣ ይጠፋል፣ ይሻግታል፣ ያረጃል፣ ይጠፋል። ምንድን ነው? ብር፣ ገንዘብ፣ ሁሉም ይመጣል፣ ይጠፋል። ሰማያዊ የሆነውን ነገር፣ የእግዚአብሔር የሆነውን ነገር፣ ከሰማይ የሆነውን ነፍስህን የሚያከብረውን ውስጥህን ለዘላለም ከሞት ባሻገር ያለው ታላቅ ንብረት ታላቅ ገንዘብ የሚሆንሽን ያንን እንፈልግ። ጌታ ስሙ የተባረከ። ምሳሌ ማለት እንግዲህ በዚህ ዙሪያ ነው። ጌታ ቢፈቅድ እንቀጥላለን፣ ወደፊት እንማራለን በዚህ ዙሪያ። ደህና ሁኑልኝ። ጌታ ከእናንተ ጋር ይሁን።
ተመሳስሎ መኖር ሞያ በልብ ብሎ በሰው መዳብ ማጌጥ የራስን ዕንቁ ጥሎ ጥሪ አይደለም ብዬ ሐሳቡን ሳፈርሰው ዲያብሎስ ተቆጣ ውጊያውን አባሰው። ቢያብስም ይብስብኛል ስለ አንድ አስር በቀላለሁ ምንም ማንም አይመልሰኝም ለዓላማዬ ጨክኛለሁ። ቢያብስም ይብስብኛል ስለ አንድ አስር በቀላለሁ ምንም ማንም አይመልሰኝም ለዓላማዬ ጨክኛለሁ። ጨመረው ጨመረው ዲያብሎስ ውጊያውን ጨመረው ውጊያ ስለበዛ ማልቀደስ መሰለው። ጨመርኩኝ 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 ባሰብኝ ቅድስና አጅቤ ትላልቅ ምስጋና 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 የሰዋሁት ምስጋና ጠራ የእግዚአብሔርን የበቀል ደመና። በጠፍር ታጥቆ ኤልያስ ወገቡን አስሮ አምላኩ ያለውን ቁርጡን ተናግሮ ከተራራው ላይ አልወርድም አለ አልወርድም አለ። ያቆራጥነት በእኔም ዘንድ አለ፣ የአርበኝነት በእኔም ዘንድ አለ። አልወርድም ለሰይጣን ሐሳብ አልወርድም ወደ ርኩሰት በሰይጣን ላይ እሳት ይውረድበት። አልወርድም ለሰይጣን ግብዣ አልወርድም በምንም አይነት በሰይጣን ላይ እሳት ይውረድበት።
ትወደዋለህ። ቢያድን ባያድነኝ ቢሰጥና ባይሰጥ ነገም ዘማሪ ነኝ ሰይጣን ተስፋ ቁረጥ። ቢያድን ባያድነኝ ቢሰጥና ባይሰጥ ነገም አገልጋይ ነኝ ሰይጣን ተስፋ ቁረጥ። አልሰማም የሰይጣንን ስብከት ጉድለቴን እያየ ቢያወራ በኃጢአት አንጣላ እንጂ ቢያደርግ ባያደርግ ቢሰራ ባይሰራ አልጠራጠርም አልደራደርም እግዚአብሔር አምላክ አለ ከኔ ጋር። አልሰማም የሰይጣንን ስብከት ዙሪያዬን ያየ ቢያወራ በኃጢአት አንጣላ እንጂ ቢያደርግ ባያደርግ ቢሰራ ባይሰራ የታላት በሉኝ ለማንም አልምልም ሰራዊት አምላክ አለ ከኔ ጋር። ሻለቃም ሳለቃ ከፍ ዝቅ ቢያደርጉትም ግድ የለውም ዳዊት አይሞቀው አይበርደውም። የንጉሥ ልጅ ለማግባት አያገለግልም። ከተማና ገጠር ጸባይ አይቀይርም። ብቻ እግዚአብሔር ይክበር ዳዊት ደስ ይለዋል። ያ መንፈስ በእኔም ላይ ዘርን ቆጥሮ መጥቷል። ብቻ እግዚአብሔር ይክበር ዳዊት ደስ ይለዋል። ያ መንፈስ በእኔም ላይ ዘርን ቆጥሮ መጥቷል። ከዘር ነው ከዘር ነው እግዚአብሔር ተወልደ እግዚአብሔርን ክብር አናስነካም ያልነው ከዘር ነው። ከዘር ነው ከዘር ነው በጌታ ጸጋ ኑሮን ለማሻሻል እውነትን ያልሸጥነው ከዘር ነው። ከዘር ነው ከዘር ነው ያቋራጩን ክብር አሻፈረኝ ያልነው ከዘር ነው። ከዘር ነው ከዘር ነው እንጀራ ሲጠፋ ቃል በልተን ያደርነው ከዘር ነው። እዚህ ቢቆለፍ እዛ ቢዘጋ ይገኝልኛል ኑሮ ቢናጋ ብሎ ዲያብሎስ ሲዞር ቢውል ከከፍታዬ ነቅነቅ አልልም ከቅድስና በቃ አልወርድም አልወርድም ከአምላኬ ሐሳብ አልሸሽም ኑሮን ፈርቼ ፍርሃት የለም ፍጹም በዘሮቼ አልወርድም ከአምላኬ ፈቃድ አልወርድም በምንም አይነት በሰይጣን ላይ እሳት ይውረድበት። ጨመረው ጨመረው ዲያብሎስ ውጊያውን ጨመረው ውጊያ ስለበዛ ማይዘመር መሰለው። ጨመርኩኝ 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 በዛልኝ ዝማሬ ቆምኩኝ እግዚአብሔርን አክብሬ ዝማሬ ዝማሬ የሰዋሁት ዝማሬ የእግዚአብሔርን ክብር ጠራ ወደ መንደሬ። አንዳንዶች በአመፅ በልጽገው ቢኖሩ እጅግ ተቀማጥለው እግዚአብሔር ኖርለት ብደኸይ እግዚአብሔር ከኔ ጋር የለም ወይ? በቁሳቁስ ብዛት ጌታን አልመዝንም፣ ሰይጣን በመንደሬ መድረክ አያገኝም። በቁሳቁስ ብዛት ክብሬ አይመዘንም፣ ሰይጣን በመንደሬ መድረክ አያገኝም። አልሰማም የሰይጣንን ስብከት ጉድለቴን እያየ ቢያወራ በኃጢአት አንጣላ እንጂ ቢያደርግ ባያደርግ ቢሰራ ባይሰራ አልጠራጠርም አልደራደርም እግዚአብሔር አምላክ አለ ከኔ ጋር።
ቢሰማም የሰይጣንም ስብከት ዙሪያዬን ያየ ቢያወራ በኃጢአት አንጣላ እንጂ ቢያደርግ ባያደርግ ቢሰራ ባይሰራ የታለ አትበሉኝ ለማንም አልምልም፣ ሰራዊት አምላክ አለ ከኔ ጋር። ለመኖር ተብሎ በኃጢአት ውስጥ ማለፍ አሻፈረኝ ብሎ ያህልመኛው ዮሴፍ ለትውልድ አስቀምጦ እንዲህ ያለ አደራ በዘራችን የሌለ እንዴት ኃጢአት እንስራ ብለን ለንዝነዛ አልተንበረከክንም። በእግዚአብሔር ተመክተን ሰይጣን አልቻለንም ብለን ለንዝነዛ አልተንበረከክንም። በጌታ ጸጋ ቆመን ሰይጣን አልቻለንም። ከዘር ነው፣ ከዘር ነው እግዚአብሔር ተወልደ ሰይጣን ንዝነዛ አሻፈረኝ ያልነው ከዘር ነው። ከዘር ነው፣ ከዘር ነው በጌታ ጸጋ የዝሙት ግብዣ ላይ አንገኝም ያልነው ከዘር ነው። ከዘር ነው፣ ከዘር ነው ለሰይጣን ጥያቄ ቃል ጠቅሰን ያለፍነው ከዘር ነው። ከዘር ነው፣ ከዘር ነው ኃጢአትን ኃጢአት ነው ብለን የገለጥነው ከዘር ነው። ጨመረው ጨመረው ዲያብሎስ ውጊያውን ጨመረው፣ ውጊያ ስለበዛ ማልቀደስ መሰለው። ጨመርኩኝ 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 ባሰብኝ ቅድስና አጅቤ ትላልቅ ምስጋና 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 የሰዋሁት ምስጋና ጠራ የእግዚአብሔርን የበቀል ደመና። እግዚአብሔር ኃያሉ አምላኬ ኃያሉ ኢየሱስ ኃያሉ የጠራኝ ኃያሉ ያድነኛል ከሁሉ ያስጥለኛል ከሁሉ። የምትወዱት ክበር በሉ፣ የምታውቁት ንገስ በሉ። አልያዝም ዛሬም እጸናለሁ፣ ነገም እቀደሳለሁ፣ ዛሬም ጨምራለሁ፣ ነገም ጸጋውን የሚጥስ አዲስ ኃጢአት የለም። አሸንፋለሁ ዛሬም ድል የኔ ነው፣ ነገም ዘምራለሁ፣ ዛሬም አልረታም፣ ነገም ኢየሱስ ያልመታው አዲስ ሰይጣን የለም። አሜን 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 አሜን። ይዘምራት ረብሸው ብሎታል ጠላቴን። አሜን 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 አሜን። ክፉ አትናገረው ብሎታል ጠላቴን። አሜን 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 አሜን። ጫፉን እንዳትነካው ብሎታል ጠላቴን። አሜን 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 አሜን። ተራው ነው ይከብራል ብሎታል ጠላቴ። አሜን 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 አሜን። ለወጥመድህ አይገኝም ብሎታል ጠላቴ። አሜን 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 አሜን። አለሁልህ ሲለኝ የሰማሁት ጌታዬ። አሜን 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 አሜን። ከአጠገቤ ቆሞ አየሁት ጌታዬ። አሜን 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 አሜን። ድል ያንተ ነው ሲለኝ የሰማሁት ጌታዬ።